ዜናው በዝርዝር።
ሁሉም ሱዳኖች ናቸው። ሁሉም ለሱዳን አንድነት፣ ለሉዓላዊነቷ መከበርና ለሕዝቧ ሰላም ቆመናል ይላሉ። ግን እንደ ተጠፋፉ ለመቀጠል ይዛዛታሉ። የዘንድሮው የሙስሊሞች ቅዱስ የጾም ወር ረመዳን በዚህ ሳምንት ይጀመራል። የሱዳንን ሕዝብ ለ2 ዓመት ያክል በጦርነት፣ በረሃብና ስደት የጠበሱት ኃይላት ግን ዘንድሮም ለረመዳን በአንድ ቀን ትናንት እሁድ ሶስት ስፍራ ናይሮቢ፣ ኤልጊታንያና ካይሮ ሶስት ተቃራኒ የተስፋ ቲያትሮች አቀረቡለት። የትይዩ መንግስት ምስረታ፣ የመከላከያ ጦር ድልና የካርቱም ካይሮዎች ዛቻ። የአንድ ቀኑ ሶስት ተቃራኒ እውነት መነሻ የናይሮቢ ካይሮዎች ጣልቃ ገብነት ማጣቀሻ፣ የሱዳን ህዝብ እልቂት እንግልት መድረሻችን ነው። ትናንት ናይሮቢ ውስጥ የትይዩ መንግስት መሰረትን ያሉት ቡድናት ብዙ ናቸው። በጦር ሜዳው ሽንፈት እየገጠመው የመጣው የሱዳን ፈጥኖ ደራሽ ጦር RSF በእንግሊዝኛ ምህጻሩ ከሱዳን ብሔራዊ ኡማ ፓርቲ በተለይም ብሉ ናይልና ሌሎች የደቡባዊ ሱዳን ግዛቶች ውስጥ በርካታ አካባቢዎችን ከሚቆጣጠረው ከሱዳን ህዝብ ነፃ አውጪ ንቅናቄ ሰሜን SPLM-N ጋር መተባበሩ በእርግጥ ለብዙዎች አስገራሚ፣ የሱዳንን ፖለቲካዊ ምስቅልቅል ደግሞ አደናጋሪ አድርጎታልም። የጉባኤተኞቹን ውሳኔ በንባብ ያሰሙት የፍትህና የእኩልነት ንቅናቄ መሪ ሳንዳል ሃጋር እንዳሉት ደግሞ የሱዳንን ጦርነቶች በሙሉ ለማቆም ቆርጠዋልም።
የጋራ ትብብርን በመፍጠሩ እሳቤ መሰረት እኛ የዚህ ቻርተር ፈራሚዎች ለእናት ሀገራችንና ለሕዝባችን ያለብንን ታሪካዊ ኃላፊነት እንገነዘባለን። ሁሉንም ጦርነቶች ለማቆም ለየቀውሶቹ ተገቢውን መፍትሄ ለመስጠት በጽናት ቆመናል። አዲሲቱ ሱዳን ለመፍጠር በጽናት እንደምንቆም ቃል እንገባለን። ለሱዳን አንድነት፣ ለግዛቷ መከበርና ለሕዝቡ ደህንነት በጽናት እንቆማለን።
ተባባሪዎቹ በአማላይ ቃላት የከሸኑትን ስምምነት ይሁን ትብብራቸውን ገቢር ማድረግ አለማድረጋቸው በእርግጥ ብዙዎችን እንዳጠያየቀ ነው። ፈጥኖ ደራሹ ጦር ከቀድሞ ቀንደኛ ጠላቶቹ በተለይም ከኤስፒኤልኤምኤን ጋር መወዳጀቱ ግን ብዙዎች እንደሚሉት ከምዕራባዊ ሱዳን እስከ ደቡብ ሱዳን ድንበር ጥግ፣ ከሊቢያ ጠረፍ እስከ ኢትዮጵያ ድንበር በሚደርሱ አካባቢዎች ለመንቀሳቀስ ይጠቅመዋል። የሱዳን ጦር ኃይሎች ጠቅላይ አዛዥነትን ስልጣን ከሀገሪቱ ሉዓላዊ ምክር ቤት ሊቀመንበርነት ጋር ደርበው የያዙት ጀነራል አብዱልፈታህ አልቡርሃን ከቀድሞው ምክትላቸው ከጀነራል መሐመድ ሐምዳን ዳጋሎ ወይም ሐምዲት ጋር እንደተጣሉ የምክትል መሪነቱን ስልጣን የሾሙት መሊክ አጋርን ነው። ግንቦት 2023፣ ዘመኑ በሙሉ እንደ ግሪጎሪያኑ አቆጣጠር ነው። ከሰሜን ሱዳን የሚወለዱት አልቡርሃን ከአጋር ጋር ሲወዳጁ የደቡባዊ ሱዳንን ፖለቲከኞች የመቆጣጠራቸው ምልክት ተደርጎ ነበረ። አጋር የባላባት ልጅ፣ ብልጥ ፖለቲከኛ፣ ጥሩ የሽምቅ ጦር አዋጊም ናቸው። በነፍጥ የሚዘወረውን የሱዳንን ፖለቲካ ከተቀየጡበት ጊዜ ጀምሮ ከደቡብ የጆን ጋራንግን፣ ከሰሜን የዑመር ሐሰን አልበሽርን የፖለቲካዊ ወታደራዊ ስልት ብልጠትና ሴራን ተሳትፈውበት ጠንቅቀው ያውቁታል። የሱዳን ሕዝብ ነፃ አውጪ ንቅናቄ ኤስፒኤልኤምን ከተቀየጡበት ከ1983 ጀምሮ አደገኛ የሱዳን ፖለቲካ ባህርን እየዋኙ ዓመታት አስቆጥረው ደቡብ ሱዳን በ2011 ነፃ ስትወጣ የሱዳን ሕዝብ ንቅናቄ ሰሜን ኤስፒኤልኤም ኤን የተሰኘውን አማጺ ቡድን መሰረቱ። ከ2017 ጀምሮ ከቅርብ ጓዳቸው አብዱል አዚዝ አልሂሉ ጋር ተጋጭተው ኤስፒኤልኤምኤን የአጋርና የሂሉ በሚል ለሁለት ተከፍሎ በሚዋጋበት መሃል የሱዳን ሉዓላዊ ምክር ቤት ተመሰረተ። የካቲት ነበር 2021። አጋርም ብሉ ናይል ግዛትን ትተው ካርቱም ውስጥ እውቅ ፖለቲከኛ ሆኑ። የምክር ቤቱ አባል እስከሆኑበት ጊዜ ድረስ ግን ለጀኔራል አብዱልፈታህ አልቡርሃንም ለጀኔራል መሐመድ ሐምዳን ዳጋሎም ጠላት ባይባሉ እንኳን ወዳጅ አልነበሩም። አጋር የፖለቲካ መሰላሉን ሽቅብ ሲረማመዱ የአብዱልአዚዝ አልሂሉና ሶስተኛ አንጃ የመሰረቱት የያሲር አርሚን ጠብ ተካሮ ቀጠለ። አጋር በ2023 የጀኔራል አብዱልፈታህ አልቡርሃን ምክትል ሲሆኑ ደግሞ የጠላትህ ጠላት በሚለው ፖለቲካዊ ስልት የኤስፒኤልኤምኤን አንጃዎች መሪዎች የቀድሞ ጠላታቸውን የጀኔራል መሐመድ ሐምዲቲ ዳግሎን ወዳጅነት ያማትሩ ያዙ። ትናንት ተሳካላቸው። ይሁንና ጀኔራል መሐመድ ሐምዳን ዳጋሎ ወይም የደቡባዊ ሱዳን ተባባሪዎቻቸው ናይሮቢ ላይ ያገኙትን ፖለቲካዊ ድል አጣጥመው ሳያበቁም የሱዳን መከላከያ ጦር ኤልጊታንያ በተባለችው ከተማና አካባቢ የሰፈረውን የፈጥኖ ደራሽ ጠላቱን ደምስሶ ከተማይቱን ተቆጣጠረ። ትናንት የሱዳን መከላከያ ጦር አዛዦች እንዳሉት ጦራቸው ኤልኡቤድ የተባለችውን የሰሜን ኮርዶፋን ግዛት ዋና ከተማን የከበበውን የፈጥኖ ደራሽ ጦርን ከበባ ሰብሮ ከተማይቱን ከሌሎች ከተሞች ጋር የሚያገናኙ መስመሮችን ከፍቷል። አልቡርሃን የጦራቸውን ድል በአካል ለማየት ከካርቱም 70 ኪሎ ሜትር ርቀት ላይ የሚገኝ አንድ የነዳጅ ማጣሪያ ተቋምን ሲጎበኙ ትናንት፣ ውጭ ጉዳይ ሚኒስትራቸው ደግሞ ካይሮ ነበሩ። ውጭ ጉዳይ ሚኒስትር አሊ ዩሱፍ አህመድ አሸሪፍ ከግብፁ አቻቸው ከበድር አብዱላቲ ጋር ከተነጋገሩ በኋላ እንዳሉት የሱዳን ጦር ኃይልና ተባባሪዎቹ ያሸንፋሉ።
الحرب حتنتهي بانتصار
ጦርነቱ በሱዳን ጦር ኃይልና በተባባሪዎቹ በህዝባዊ ኃይላት አሸናፊነት ይጠናቀቃል። እነዚህ ኃይላት የፈጥኖ ደራሹን ሚሊሻ ኃይላት ሲያሸንፉ ጦርነቱ ይቆማል። ከዚህ ውጪ ጦርነቱን ሊያስቆም የሚችለው አማራጭ እጅ መስጠት ብቻ ነው።
الحرب إلا الاستسلام.
የሱዳን ውጭ ጉዳይ ሚኒስትር ከግብፅ አቻቸው ጋር ከጋዛ ቀውስ እስከ የህዳሴ ግድብ ያሉ ጉዳዮችን አንስተው መነጋገራቸው ተዘግቧል። የፈጥኖ ደራሹን ጦር ትረዳለች የምትባለው የተባበሩት አረብ ኤሚሬቶች አደብ እንድትገዛ የካይሮችን ድጋፍ በድጋሚ መጠየቃቸውም አልቀረም። ይሁንና የሱዳኑ ትልቅ ዲፕሎማት የካይሮ ጉዟቸው ዋና ዓላማ አቡዳቢ ወይም ናይሮቢዎች ከፈጥኖ ደራሹ ጦር ጎን የቆሙትን ያክል ካይሮዎች ከመከላከያው ጦር ጎን መቆማቸውን ለወዳጅም ለጠላትም በግልጽ ለማሳየት ነው። ተሳካላቸው። የግብፅ ውጭ ጉዳይ ሚኒስትር በድር አብድላቲ ትይዩ ስርዓት አያስፈልግም አሉ።
السلامة الإقليمية للسودان هو خط أحمر بالنسبة
የሱዳን የግዛት አንድነትና ደህንነት ለግብፅ ቀይ መስመር ነው። ይህንን በቀላሉ አናየውም። ሱዳን ውስጥ አሁን ያለውን ስርዓት የሚጻረር አዲስ ስርዓት እንዲመሰረት የሚደረገውን ጥሪ እንቃወማለን። ሱዳን በዚህ ሁኔታና ቀውስ ባለችበት በአሁኑ ወቅት ሙሉ ድጋፋችንን እንደምንሰጥ እናረጋግጣለን። ሱዳን ከቀውሱ እንደምትወጣ እርግጠኞች ነን። አዲሲቱ ሱዳን ለመገንባት በሚደረገው ጥረት ኢንሻአላህ ግብፅ ቀጥተኛና ግንባር ቀደም ሚና ትጫወታለች።
يسعى لكل أبنائه.
የካይሮችን ሙሉ ድጋፍ በአደባባይ በማግኘታቸው የተደፋፈሩት የሱዳን ውጭ ጉዳይ ሚኒስትር አሊ ዩሱፍ አህመድ አሸሪፍ መንግስታቸው ለትይዩ መንግስት ብቻ ሳይሆን ለትይዩ መንግስት ድጋፍ ለሚሰጡ መንግስታት ጭምር እውቅና አይሰጥም።
لن يكون هناك يعني
የግብፁ ሚኒስትር ትይዩ የሚባል ስርዓት የለም ሲሉ አሁን ካለው ከሱዳን መንግስት ጋር የሚጻረር ወይም ትይዩ የሚባል መንግስት የለም ማለታቸው ነው። ይህ የግብፅ ግልጽና የተረጋገጠ አቋም መሆኑን ሚኒስትሩ ነግረውኛል። እኛ ሱዳኖች እንደ ሀገር ትይዩ ለሚባለው መንግስት እውቅና ለሚሰጡ መንግስታት እውቅና አንሰጥም።
تعترف أي دولة أخرى بما يسمى بحكومة موازية.
የሱዳኑ የእርስ በርስ ጦርነት ከተጀመረበት ከሚያዝያ 2023 ጀምሮ የጦርነቱ ዳፋም ለሌሎች የአካባቢው ሀገራት እንደሚተርፍ፣ ሌሎች ሀገራትም ጥቅማቸውን ለማስከበር እጃቸውን መዘርጋታቸው እንደማይቀር ያልተናገረ ተንታኝ በእርግጥ አልነበረም። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ባለፈው ሳምንት አዲስ አበባ ላይ ደገሙት።
ሱዳን እጅግ የከፋ ቀውስ የሚንጣትና ጭካኔ የሚፈጸምባት ሀገር ሆናለች። ቀውሱ ወደ አካባቢው በፍጥነት እየተዛመተ ነው እና ቀውሱ የአፍሪካ ህብረትና የተቀረው ዓለም አቀፍ ማህበረሰብን ሰፊ፣ ዘላቂና አስቸኳይ ትኩረትን ይሻል። በተለይ ውጊያ በሚደረግበት አካባቢ ሰብአዊ እርዳታ ማቅረብ ሲበዛ አስቸጋሪ ሆኗል።
ከአረብ ሀገራት ግብፅ፣ ሳውዲ አረቢያና ቀጠር የሱዳን መከላከያ ጦር ኃይልን፣ የተባበሩት አረብ ኤሚሬቶች በአንጻሩ የፈጥኖ ደራሽ ኃይልን እንደምትረዳ በሰፊው እየተዘገበ ነው። ምዕራባውያን መንግስታት በአብዛኛው የሁለቱን ኃይላት ድል ሽንፈት ራቅ ብለው መመልከት የመረጡ መስለዋል። ሩሲያ ግን ከሱዳን መከላከያ ጦር ጎን መቆሟን በቅርቡ በግልጽ አሳይታለች። ከአፍሪካ ሀገራት እስካሁን ከቻድ እስከ ኤርትራ፣ ከኢትዮጵያ እስከ ዩጋንዳ፣ ከኬንያ እስከ ሶማሊያ የሚገኙ መንግስታት ስደተኞችን በማስተናገድ ተዋጊ ኃይላትን በቀጥታም በተዘዋዋሪም ግን በአብዛኛው በሚስጥር በመደገፍ ወይም በመቃወም እጃቸው ተነካክቷል ተብለው ይታማሉ። አሁን ግን ኬንያ ከሱዳን ተፋላሚዎች አንዱን መደገፏን በግልጽ አስመስክራለች። ፕሬዚደንት ዊልያም ሩቶ የሱዳን ፈጥኖ ደራሽ ጦርና የተባባሪዎቹን ተወካዮች በኬንያ መንግስት የመሰብሰቢያ አዳራሽና ህንፃ ውስጥ እንዲሰበሰቡ የመፍቀዳቸውን ድፍረት የገዙት አልተረጋገጠም እንጂ በአቡዳቢዎች ዶላር ነው ይባላል። በአቡዳቢዎች ዳረጎት፣ በሩቶ ፍቃድና ይሁንታ ከናይሮቢ፣ በአልሲሲ ትብብርና ፍላጎት ከካይሮ የተንቆረቆረው ቃል፣ ውሳኔና ዛቻ የሚላስ የሚቀመስ ላጣው 30 ሚሊዮን ሱዳናዊ ዘከተል ፊጥር ሊሆን በእርግጥ ፈጽሞ አይችልም። ለሱዳን፣ ለኬንያ፣ ለአፍሪካ አንድነትና ሰላም መጥቀሙም ብዙዎች እንደሚሉት ሲበዛ አጠራጣሪ ነው።